السلام عليكم ورحمة الله وبركاته። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር እንዴት ነው? ሁሉ ነገር ሰላም ነው? ሰላም ነው ብዬ ተስፋ አደርጋለሁ። አላህ ሰላም ያድርጋችሁ፣ በያላችሁበት ሁላችሁንም ይጠብቃችሁ። የዛሬ ቪዲዮአችን በፍጹም በባዶ ሆዳችን በጣም በተራብንበት ሰዓት መመገብ የሌሉብን የምግብ አይነቶችን ነው የማካፍላችሁ በዚህ ቪዲዮ ውስጥ ማለት ነው። ውድ እህቶቼ፣ አንዳንድ ነገሮች አሉ እዚህ ምግቦች ወይንም ደግሞ መመገብ የሌሉብን ተብለው ከተዘረዘሩት ውስጥ ምሳ ላይ፣ እራት ላይ፣ ሌላ ሰዓት ላይ ብንመገባቸው በጣም ጠቃሚ የሆኑ ምግቦች ሆነው በተራብንበት ሰዓት፣ በተለይ ደግሞ ጠዋት ላይ ረዥም ሰዓት ሳንበላ ተኝተን ብዙ ካሎሪዎችን አቃጥለን ጠዋት ላይ ጥሩ ምግቦችን፣ ጥሩ nutrition ያላቸው ምግቦችን ነው የሚመከሩት። ግን ሆነው እነዚህ ጥሩ የሆኑ አሉ እዚህ ውስጥ፣ ግን በባዶ ሆዳችን ባይሆኑ ይመከራሉ ማለት ነው። ስለዚህ ውድ እህቶቼ፣ እድሜያችንም ገንዘባችንም ሁሉም ነገር ሰዓት፣ ጊዜ፣ መጠን አለውና እንዲሁ እያስተዋልን በሌላም እየተረጎምን ደግሞ ራሳችንን ብናስተውል ጥሩ ነው ብዬ አስባለሁ። ወደ ቪዲዮ ለመግባትና አጠር ለማድረግ፣ በተራብንበት ሰዓት፣ በጣም በባዶ ሆዳችን ምግብ በፈለግንበት ሰዓት መመገብ የሌሉብን በአንደኛ ደረጃ የተቀመጠው የተለያዩ medicine ኦችን፣ anti-inflammatory ሊሆን ይችላል፣ የራስ ምታት መድኃኒት ሊሆን ይችላል፣ ዶክተር ያዘዘልን በ prescription የገዛነው መድኃኒት ሊሆን ይችላል። ሆኖም ግን ባለሙያው pharmacist ም ሊሆን ይችላል፣ በባዶ ሆዳችሁ ዋጡ ብሎ ካልመከረን በስተቀረ ዝም ብለን የተለያዩ መድኃኒቶችን በተራብንበት ሰዓት በባዶ ሆዳችን መዋጥ አይጠበቅብንም። በጣም ጎጂ የሆነ ልማድ ነውና በፍጹም እንዳትጠቀሙ ማንኛውንም medicine ማለት ነው። ሁለተኛው ደግሞ ሙዝ ነው። ሙዝ እንግዲህ ከፍራፍሬዎች ውስጥ ተመራጩ ፍራፍሬ፣ በፋይበር የበለጸገ፣ በማግኒዥየም የበለጸገ፣ በፖታሽየም የበለጸገ እና ጠቃሚ ከሚባሉ fruit ኦች ውስጥ አንዱ ነው። ሆኖም ግን በባዶ ሆዳችን ባንበላው የተመከረ ነው። አንዳንድ ሰዎች ወይንም ደግሞ እናንተ ራሳችሁ ላይ አስተውላችሁ ሊሆን ይችላል፣ ጥሩ ስሜት አይሰማንም፣ ለልባችንም፣ ለምግብ መፈጨትም፣ ለጨጓራ ላይ መክበድም ጥሩ ስሜት፣ ቁርጠት፣ ሆድ መንፋት፣ የተለያዩ ችግሮች እንደ ሰው ይለያያል። ግን ሙዝን ጠዋት ላይ ባንበላው ወይንም ደግሞ መብላት ካለብን ከዳቦ ጋር፣ ከ oatmeal ጋር፣ ከቂንጬ ጋር፣ ከሆነ ነገር ጋር አዛምደን መብላት እንችላለን። ግን በፍጹም በባዶ ሆዳችን ሙዝን መብላት አይጠበቅብንም ማለት ነው። ሌላኛውና ሁለተኛው ደግሞ ቲማቲም ነው። ቲማቲምም ልክ እንደዛው የሆድ comfort እንዳይሰማን ያደርጋል። እንደ ሰው ቢለያይም በባዶ ሆዳችን ግን ባንበላው ከሚመከሩ vegetables ኦች አንዱ እሱ ነው ማለት ነው። ሌላኛው የተለያዩ አረንጓዴ vegetables ኦች ጎመን ሊሆን ይችላል፣ ቆስጣ፣ ብሮኮሊ ሊሆን ይችላል። የተለያዩ አረንጓዴ አትክልቶችን ጠዋት ላይ በባዶ ሆዳችን ባንመገበው እየተመከረ ነው ማለት ነው። ሌላኛው ጣፋጭ ነገሮች ለስኳር በሽታ ያጋልጹናል። በተለይ ደግሞ የስኳር በሽታ ላለባቸው ሰዎች ጣፋጭ ነገሮች ስንል እነ ለስላሳ፣ ውድ እህቶቼ አማና ወይንም አደራ የሆነባችሁ ለማቆም፣ በፍጹም ላለመጠጣት፣ ላለመቅመስ ብትሞክሩ በጣም ደስ ይለኛል። እነ ኮካ፣ ፔፕሲ፣ እነዚህ carbonate የሆኑ ወይንም ደግሞ በስኳር የተሞሉ አጥንታችንን በጣም ያሳሳሉ። የተለያዩ በተለይ እኛ ሴቶች አጥንታችን እንዲሁም ከወንዶቹ የበለጠ በጣም የሳሳ ነውና ለስላሳ ነገሮችን ባትጠጡ፣ ውሃ ብቻ ብንጠጣ ቢቀርብን፣ ቤት ውስጥ መተን ጁሶችን ብንጠጣ ይሻላል። ምንም ጥቅም የለው። ምንም አንዳች ያህል ትንሽዬ ጠቃሚ ነገር ይዟል የሚባል ነገር የለውም። እነ ኮካ፣ እነ ሚሪንዳ፣ ፔፕሲ፣ የተለያዩ ስሞች አሉት፣ ሰቨን አፕ፣ ስፕራይት፣ ብቻ ምንም አይነት ቅንጣት የጤፍ ፍሬ ያህል ጥቅም የለውም። ጉዳቱ ግን ከልክ በላይ ነውና ለስላሳዎችን ማንኛውም ሰዓት ባትጠጡት የተመከረ ነው። ሆኖም ግን በባዶ ሆዳችን ደግሞ በፍጹም አይመከሩም ማለት ነው። ሌላኛው ደግሞ ጁስ፣ እነ citric acid ያለባቸው፣ ሎሚ ያለበት ጁስ፣ ሎሚ በጣም የበዛበት ወይንም ደግሞ ብርቱካን፣ ኮምጠጥ ያሉ ከአናናስ የተሰሩ በጣም ኮምጠጥ ብለው fermented የሆኑ ጁሶችን፣ ታሽገው የሚመጡ ጁሶችን፣ ብርቱካን ቤታችን የምንመታው ራሱ ቢሆን ከምግብ በኋላ የሆነ ዳቦ ነገር የሆነ ነገር ከቀመስን በኋላ እንጂ directly ጨጓራችን ምግብ እንደፈለገ ቀጥታ ማስገባት የለብንም ማለት ነው። የጁስ ጭማቂዎችን፣ ኮምጠጥ ያሉ የተለያዩ ኮምጣጣ መጠጦችን ከብርቱካን ጁስ አንስቶ ማለት ነው። ሌላኛው ደግሞ ቡና ነው። ቡና እንግዲህ በባዶ ሆዳችሁ ከእንቅልፋችሁ እንደተነሳችሁ ለምትጠጡ ውድ እህቶቼ ጨጓራችን ላይ በጣም የመክበድ፣ አሲድን የማብዛት፣ ምግብ እንዳይፈጭ የማድረግና ጭንቅላታችን ላይ ደግሞ addict እንዲሆን ወይንም ደግሞ ያ ካፊኑ ውስጡ ያለው ነገር ሁሌ ሱሳማ እንድንሆን ጥሩ opportunity ይፈጥርለታል ጠዋት ጠዋት ላይ። እና በተቻለን አቅም የሆነ ነገር ከቀመስን በኋላ፣ ውስጣችንን ካረጋጋነው በኋላ፣ በተለይ ደግሞ ተመራጭ የሚባሉ የቁርስ አይነቶች አሉ። እነሱንም አካፍላችኋለሁ። አነስ ያሉ በጣም ውድ ወይንም ደግሞ ሀብታም መሆን የሚጠበቅብን የቅንጦት ምግቦች ሳይሆኑ ማግኘት የምንችላቸው ትኩረት የምንሰጣቸው የተመከሩ የሆኑ የቁርስ አይነቶች አሉና እነሱን ከበላን በኋላ በወተት ቢሆን ይመከራል። ቡና መጠጣት እንችላለን። በባዶ ሆዳችሁ ግን በፍጹም ባትጠጡት የተመከረ ነው ለጨጓራችን ጤንነት ስንልና የምግብ መፈጨት አሲድም እንዲመነጭ ያደርገዋል በብዛት ማለት ነው። ሌላኛው ደግሞ ከምግብ ጋር ወጣ ስንል ደግሞ በራበን ሰዓት ከሰዎች ጋር ለመግባባት፣ ለመወያየት፣ ለመመካከር፣ የሆነ ቦታ መቀጣጠር ወይንም ደግሞ ጭቅጭቅ ነገርን ለመፍጠር የሆኑ ነገሮች እንደዚህ ለመግባባትም ውሳኔ ለመወሰንም ሊሆን ይችላል። በራበን ሰዓት ባናደርገው ያንን ቀጠሮ ወይንም ያንን ፕሮግራም ጠግበን ወይንም ትንሽ ከቀመስን በኋላ እንጂ የምንወስነው ውሳኔም፣ የምንከራከረው ነገር፣ የምንሳደበው፣ የምንቆጣው ነገር፣ የምንላቸው ነገሮች ከረሃቡ ጋር ይሄ በሳይንስ የተረጋገጠ ነገር ነውና የምንላቸው ከአፋችን የሚወጡ ነገሮች ሌላዎችን ለማስከፋት፣ እኛም ከጠገብን በኋላ ስናስተውለው እኛንም ተመልሶ ሊጸጽተንና ሊያስከፋን ስለሚችል እንደዛ አይነት ወሬዎችን፣ ውሳኔዎችን፣ ከሰዎች ጋር ትንሽ አጨቃጫቂ ወይንም አፈራራሚ ነገሮች ካሉ በራበን ሰዓት ባናደርገው የተመከረ ነው፣ ከድርጊቶች ጋር ማለት ነው። ሌላኛው ደግሞ ሱቅ ወይንም ደግሞ የሆነ shopping grocery ወጥተን ለመግዛት የሚያስፈልጉን ነገሮችን እንዳንገዛ ወይንም በጣም በራበን ሰዓት ሄደን shop ስናደርግ በጣም cart ኡን ልንሞላ እንችላለን። በጣም አላስፈላጊ ነገሮችን ጁሱንም፣ ዳቦም፣ ኬኩም ሁሉ ነገር ያምረናልና ከገዛን በኋላ ግን ትንሽ ከቀመስና ከጠገብን በኋላ የገዛነው ነገር ሁሉ ሊጣሉ ስለሚችሉ ገበያ ስንወጣ የሆነ ነገር ለመግዛት ትንሽዬ ነገር ቀመስ አድርገን ውስጣችንን በተራበ መልኩ፣ በደከመን መልኩ ሳይሆን በቀመሰ ሆድ ብንገዛ የምንገዛውን ነገር እናውቃለን። በራበን ሰዓት ግን የምንጠግብ ስለማይመስለን የማያስፈልጉ ነገሮችን በመግዛት ቀዝቃዛ ውሃም ቀዝቃዛ ሌላ የተመከሩ ጥሩ ጁሶችን ቢኖሩ ቀዝቃዛ ባይሆኑ የተመከሩ ናቸው። በተቻለን አቅም እንደውም በባዶ ሆዳችን ጠዋት ላይ ልምድ ብናደርግና ትንሽዬ ማር አድርገንበት ለብ ያለ ውሃ፣ ማሩን ቢቀር ደግሞ ሞቅ ያለ ውሃ ብቻ ልምድ ብናደርገውና ሁልጊዜ ሞቅ ያለ ውሃን ብንጠጣ በጣም የተመከረ ነው። ሌላኛው ደግሞ እርጎ ነው። በተለይ ደግሞ የታሸጉ እርጎዎች በጣም ጣፍጠው፣ በጣም flavored ሆነው፣ በጣም colored ሆነው ጥሩ ተደርገው የሚሸጡ እርጎዎች አሉና የታሸጉ በአጠቃላይ ቤት ውስጥ ያልረጉ እርጎዎችን በፍጹም ያለመጠቀም ይኖርብናል፣ በባዶ ሆዳችን ማለት ነው። በጣም ቀላል ነው፣ በጣም አመቺም ነው ቁርስ ላይ ለመብላት። ሆኖም ግን አይመከሩም ለጤናችን ሲባል ለስኳር በሽታ፣ የስኳር በሽታ ላለባችሁም የተለያዩ በሽታዎች እንዲከሰቱብን ያደርጋሉና በተቻለን አቅም የግድ እርጎን የምትወዱ ከሆነ እቤት ውስጥ የረጋን፣ ከውጭ የምንገዛ ከሆነ ደግሞ ምንም አይነት sweetened ያልሆኑ፣ flavored ያልሆኑ፣ colored ያልሆኑ plain yogurt ን ገዝተን እቤታችን ማጣፈጥ እንችላለን። ከማር ጋር የተለያዩ fruit ኦችን ከላይ በመጨመር ማጣፈጥ እንችላለን። እዛ የጣፈጠው ግን በባዶ ሆዳችን ባይበላ በጣም የተመከረ ነው። ሌላኛው ደግሞ በፍጹም በባዶ ሆዳችን መብላት የሌሉብን በርበሬ ነገሮች፣ ሚጥሚጣ ወይንም spicy የሆኑ ነገሮች የጨጓራችን cover ኡን ወይንም ሽፋኑን ስሱን part ሊያቃጥልብን፣ ሊጎዳብን ስለሚችል በተቻለን አቅም ጠዋት ጠዋት ላይ በርበሬ ወይንም ደግሞ የሚያቃጥሉ spicy የሆኑ ቅመም የበዛባቸው ነገሮችን ባንበላቸው የተመከሩ ናቸው ነው። ወደ ተመራጮች ምግቦች ስንገባ በአንደኛ ደረጃ እንግዲህ እንቁላል ጥብስ በጣም የተመከረ ነው። እንቁላል ቅቅልም ሊሆን ይችላል። በአጠቃላይ ግን እንቁላልን ጠዋት ጠዋት ላይ ብናገኘው በ omega-3 የበለጸገ ነው። በጣም በርካታ የሆኑ nutrient ኦችን ይዟልና እንቁላል የተመከረ ነው ማለት ነው። ሌላኛው አቮካዶ ነው። አቮካዶ ከተገኘ ዘውትር ጠዋት ጠዋት አቮካዶን ብናገኝ፣ ቂንጬ፣ በሶ፣ እነዚህ በፋይበር የበለጸጉ ምግቦችን ከአጃ ከገብስ የተሰሩ በተለያዩ መልኩ የተሰሩ ምግቦችን ከማር ጋር ዳቦን መብላት በጣም የተመከሩና ጤናማ የሆኑ ምግቦች ናቸው። ከዛ በተቻለን አቅም ደግሞ ቆይተን ያለ መብላት፣ ከእንቅልፋችን እንደተነሳን አንዳንድ ሰው 10 ሰዓት፣ 11 ሰዓት ወደ ምሳም ቀረብ ብሎ የሚበላ ሰው አለና በጣም የተወገዘ ነው። ለፊታችን ጥራት፣ ለእርጅና ቆንጆ ገጽታ እንዲኖረን፣ ጥሩ አቋም እንዲኖረንና ጥሩ ጤናማ የሆነ ቆዳም እንዲኖረን፣ ለጸጉራችንም even እንኳን ጠዋት ላይ የተመጣጠነ ምግብ በጊዜ ሰዓትን ሳናቃጥል በጣም ረዥም ሰዓት ስለቆየን በተቻለን አቅም በጊዜ ቁርስን መብላት ይኖርብናል። ቁርስን መዝለል ወይንም መቆየት አይኖርብንም እላችኋለሁ። ለሁሉም ነገር ለጤናችንም ለውበታችንም። ውድ ተመልካቾቼ እስካሁን ድረስ ከኔ ጋር ስለቆያችሁ ከልብ አመሰግናለሁ። አላህ ከእናንተ ጋር ይሁን። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።